ተነግሮ ከእንግዲህ ላይ ጠላት ብሎ፣ ከእንግዲህ ላይ ጠላት ልቤ ተቀይሟል ብሎ ይሄን ብሎ፣ ልቤ ተቀይሟል ብሎ ይሄን ብሎ፣ ሆዴ ሆዴ ይቻላል እሷም ለኔ ግድ የላት፣ ለማስቀየም ተነግሮ መክረም ይሻላል ችሎ፣ ሆዴ ሆዴ ቻል ዘንድሮ ከተባለ ይሄን ምሮ፣ ሆዴ ሆዴ ቻል ዘንድሮ ከተባለ ይሄን ምሮ፣ ኑሮ ይሄን ምሮ፣ አይ ኑሮ ይሄን ምሮ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ነው ወይ? እኛ እግዚአብሔር ይመስገን በጣም ሰላም ነን። በያላችሁበት ሰላምታችን ይድረስ እያልን እንግዲህ ለበለጠ ቻናል አዲስ ከሆናችሁ subscribe እና like፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬም ደግሞ እንግዲህ በጣም ዘና ፈታ የሚያደርግ አሪፍ የ react ቪዲዮ ይዤ መጥቻለሁ ማለት ነው። ወደ ቪዲዮ ከመሄዳችን በፊት ግን ያው like እና subscribe ማድረጋችሁን አትርሱ። የዛሬው ቪዲዮ ደግሞ በጣም ዘና ፈታ የሚያደርግ የሰሞኑ መነጋገሪያ ቪዲዮዎች ናቸው። ወደ ቪዲዮ እንሄዳለን ማለት ነው። ሰላምታችሁ ይብዛልኝ። እንቀጥል።
አንተ ግዲ።
Okay፣ በአሁኑ ቪዲዮአችን ደግሞ አንድ ሰው አለ እና የሚገርማችሁ ነገር የሆነች ልጅ ቲክቶክ ላይ ብልጥጥ ትላለች እና ለእሷ ምን አይነት መልስ እንደሚሰጣት እና ምን አይነት አስተያየት እንደሚሰጣት አብረን እንመልከት። በጣም የሚገርም ነው። ብቻ ለማንኛውም አብረን እንየው።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን
አንቺ ራስሽ ተኝተሽ ታውቂያለሽ? ግን በነገራችን ላይ ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል። አንቺ ሊከሽፍልሽ ይገባል። መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪ በስቲ ቀላቅለሽ እንደዚህ ንቅል አድርጎ ያወጣልሻል። ግራዋ ትታጠቢያለሽ። ከዛ በኋላ ሰው ከሆንሽ እስቲ ሰለጠንሽ ማለት ነው። አሁን ባንቺ ቤት ቀበጥ አማርኛሽን ሳታስተካክይ ውጭ ቆመው ውስጥ ቆመው ዛፎች ምናምን አልቀረብሽም። ቁንጫ ምን ትያለሽ እቺ?
Okay፣ እንግዲህ በኢቢኤስም እንግዲህ በጣም የሚገርም ነው። አንድ ጥያቄ እንትን ብሏል። የመዳም ቅመሞች ወይም ደግሞ የመዳም ቅመም የሚለው በጣም የሚገርም ነው እና ያው እንግዲህ ይሄ ቃል የመዳም ቅመሞች የሚለው መጀመሪያ ጊዜ የወጣው ያው ብዙዎች ታውቁታላችሁ በአረብ ሀገር ነው እና ትርጓሜው ምንድን ነው የሚለውም በኢቢኤስ ራሱ የሚገርም ነው። ይሄ ግን የመዳም ቅመም የሚለው እንደ ዋዛ ተነስቶ ግን አሁን famous ሆኗል ስሙ ማለት ነው እና በጣም የሚገርም ነው። እስኪ ሁላችንም እናድምጠው። ኢቢኤስ ላይ ምን አይነት አስተያየት እንደሚናገሩ ሁላችንም እንመልከተው።
በጣም አሪፍ ነው። ዩቲዩብ ላይ ስታነሳ ቅዳሜ ከሰዓት ያው comment ኦችን ሁሌ የምናያለን እና የማዳም ቅመም ነኝ የሚል
እኔ ሁሌ ጥያቄ ያጭርብኛል።
ብዙ ጊዜ ይሄ እንግዲህ አረብ ሀገር ያሉ ኢትዮጵያውያን ይመስሉኛል፣ አይደለም?
ግን ማለት እንደሆነ ይገባሃል?
እነሱ ናቸው ሊሆኑ የሚችሉት።
እኔ ግን በጠይቃችሁ ባገኝና በጠይቃችሁ ደስ ምን ማለት ነው?
የማዳም ቅመም
ማለት አሪፍ ነኝ ለማለት ምንድን ነው? ሁሌ ጥያቄ እኔም ያጭርብኛል፣ አይገባኝም።
ደግሞ እውቀታቸውስ ስለ እያንዳንዱ ሀገራዊ ጉዳይ ሀሳብ ይሰጣሉ።
እንዴ
የምግብ ነገር ደግሞ ከሆነ ሜኑ እኮ አንዳንድ ጊዜ ከእናንተ ነው የምንወስደው። በእውነት በጣም ነው የምንወዳችሁ የምናከብራችሁ፣ ሁልጊዜም ስለምትሰጡን አስተያየት በመላው ዓለም ላላችሁ ኢትዮጵያውያን በሙሉ ትልቅ ክብር አለን።
ሳምንት ምን ብለን ነበረ?
በአሁኑ ደግሞ የሚቀጣዩ ቪዲዮ ደግሞ አንድ ወንድማችን በጣም እውነተኛ ጠጠር ያለ ነገር ይነግረናል። ሁላችንም እስኪ እናድምጠው። በጣም የሚገርም ነው። ስለ ኑሯችን፣ ስለ ህይወታችን የዛሬን እንጂ ስለ ነገ ማን ያውቃል የሚል ትክክል ደስ በሚል ሁኔታ አብራርቶታል ማለት ነው። እስኪ ሁላችንም አብረን እንመልከተው።
ነገ የሚባል ቀን እኮ የለም፣ ተስፋ ነው። ማንም እርግጠኛ አይደለም ነገ ስለመምጣቱ። ዛሬን ነው እኛ መኖር የምንችለው። መስራት ያለብን ዛሬን ነው። ይቅርታ መጠየቅ ያለብን ዛሬ ነው። መዋደድ የምንችለው ዛሬም ብቻ ነው። ነገ የሚባል ቀን የሚመጣው ስንደርስበት ብቻ ነው።
እስኪ የአሁኑ ቪዲዮ ደግሞ ብቻ ትንሽ ፈታ ያደርገናል። እስኪ ማዘር እንግዲህ ምን እንደሚሉ አናቅም፣ ብቻ ግን የሆነ ነገር ይዘዋል። እንመልከታቸው። ለማንኛውም
እንተቀየምኩ
አሁን ደግሞ ቀጣዩ በጣም የሚገርም በቲክቶክም በዩቱብም በጣም የሚገርም ልጅ ነውና ምክሩ ምንም እንኳን ህፃን ልጅ ይሁን እንጂ በጣም የመጠቀ ነው። ህፃን ነው ማለት ራሱ ይሄን ያህል በዚህ ህፃን አንደበት እየተናገረ በጣም የሚገርም ነው። ለማንኛውም ሁላችንም እንመልከተው። የሚናገረው ነገር በጣም ልብ ውስጥ የሚገባ ነገር ነው።
ኪዳነ ምሕረት እመቤቴ የዓለም መድህን መድኃኒተ ዓለም ኢየሱስ ክርስቶስ የተወለደብሽ አትውጪ ከሕይወቴ።
እስኪ አሁን ደግሞ ዶክተር አብይ በጣም የሚገርም ነገር አንዳንድ የተናገረው ነገር በጣም የሚገርም ነው። ሁላችንም እናድምጠው እስኪ። በጣም በእውነት ወደዚህኛው ቪዲዮ ከመሄዳችን በፊት ግን ምንድን ነው እዚህ ራሱ የተናገረው ነገር እኔ በጣም ነው እውነቱን ፎቅ ሰማይ ጠቀስ ፎቅ ከምንገነባ ይልቅ መጀመሪያ ግን ነገ ሀገር ተረካቢ ትውልድን መጀመሪያ አእምሮ እናንጽ የሚል ነገር ተናግሯል። ለማንኛውም አብረን እንመልከተው።
ሁለተኛው የግል ሴክተር ባለሀብቶች፣ ህንፃ የሚገነቡ ሰዎች፣ መኪና የሚገዙ ሰዎች መጠንቀቅ ያለባቸው ነገር ለልጆቻችን መዋያ የሚሆን ነገር ካላበጀን እኛ የምንገነባውን ነገር ያፈርሳሉ። ለምሳሌ ባለመኪናዎች አዲስ አበባ ውስጥ ስፖኪዮ ተሰረቀብን ይላሉ።
ለሁለተኛ ጊዜ ሀያት ረጀንሲ ፊት ለፊት ላይ ለማኝ መስለው ተጠግተው የ12 ዓመት ልጆች ስፖኪዮ ነው በዚህ 2-3 ደቂቃ ውስጥ ገንጥለውብኝ ሄዱ።
እስኪ አሁን ደግሞ የሄኖክ ድንቁን እንግሊዘኛ እስኪ እናድምጠው ምን እንደሚል የሌለ ነው።
Me here you for you welcome to here welcome።
እስኪ አሁን ደግሞ አንድ ቪዲዮ አለ እንግዲህ በጣም የሚገርም ነው። ያው እንግዲህ ታዋቂዋ famous ዋ እማማ ዝናሽ ናት። እንደው አንዳንዴ በጣም ያደክሟታል። በጣም እሷም ደግሞ ትንሽ ከእድሜ አንጻርም ትንሽ ለመስማት ትቸገራለች መሰለኝ። እንግዲህ በዚሁ አጋጣሚ እናታችን እድሜዎትን ያርዝመው እንላለን። እስኪ አንድ ልጅ ለእሷ የሆነ ነገር ሹክ ይላታል። ምን እንደሚል ይሄ ነገር እውነት ነው ወይስ እውነት አይደለም የሚለውን comment ኡን ለእናንተ ሰጥቻለሁ። ለማንኛውም አብረን እንመልከተው። ዘና የሚያደርግ ቪዲዮ ነው።
እኔ ያልነገርኩት አንድ ሚስጥር አለ፣ እሱ ሊያወጣው ነው። እማማ ዝናሽዬ ሚስጥር ነው፣ ሚስጥር ነው፣ ሚስጥር ነው።
ወይ
እሱ ነው የሚነግረውት። እንግዲህ እስከ ዛሬ ደብቅ ያለው
ገና ዛሬ መምጣቱ ነው
አዎ ሚስጥር ነው፣ እሱ ሊነግሮት ነው
እኮ። ታው ፊት መጥቶ ያውቃል ወይ? እዚህ እኔ ጋር
በድብቅ ይመጣል። እዚህ አካባቢ ላይ ዞር ዞር እያለ አይ አልመጣም።
እኔ ጋር እዚህ ቤት እዚህ ቤት ገብቶ ያውቃል ወይ?
እስቲ አዳምጡት። እኔ ፈርቼዎት ነው። አዳምጡት።
እሺ
ያው አዳምጡት።
እማማ ዝናሽ
አይኑ ብርሽን ስለሆነ ጆሮ አይሰማም።
እማማ ዝናሽ
ወዬ
እኔ እኮ የዘካርያስ ልጅ ነኝ። የዘካርያስ የድብቅ ልጅ ነኝ።
የወለደ
አዎ፣ ወልዶኝ ጥሎኝ ሄደ።
የወለደ እናቴ የት ነች?
አዎ። እሷንም ጥሏት ሄደ። እሷን ጥሏት ሄደ።
ስራቴ ናት።
ጥሏት ሄደ።
እሷን ጥሏት ሄደ።
አዎ።
ያሁኗንማ ቁጭ ብለን በሰርግ ነው ያገባው።
አዎ፣ እንዴ እንኳን
ያንተ እናት አለች በህይወቷ?
አዎ አለች።
እዚህ አዲስ አበባ ነች?
አዎ።
አዲስ አበባ ላይ ውጭ ናት?
ውጭ ወጣች።
ውጭ የት? አሜሪካን ነው ዱባይ?
ዱባይ።
ዱባይ ናት።
አዎ።
እሺ አንተ አሁን ከአባትህ ጋር ነህ እሷ ጋር ትሄዳለህ?
እኔማ አባቴ ብዬ መጣው፣ ግን እምቢ አለ። አባቴ ብዬ ስመጣ ዘካርያስ እምቢ አለ።
አንተ እርግጥ ወለድከው ነው ሚካኤልን? ማርያምን እውነት ወለድከው ነው?
አይ ይላል አይ ይላል ይላል፣ እሱ ነው የሚለው። እኔ አላወቅኩም እኮ።
አልወለድከውም ወይ? አማኙት አልሆንክም? ዝም ብሎ እናቱ ተማንም ደቅላ አይሆንም። አንተ መውለድክን ትተማመናለህ ወይ? እሱን
እኔ ያው አጠራጠራለሁ። ከዚህ በፊት ክፍለ ሀገር ስራ ምናምን ሰራ ነበር እና እማማ ዝናሽ
ለምን እዛ ታንተ ጋር አታደርገውም ልጁን? ታንተ ጋር
እኔ አላመንኩም እንዴ ገና ዴንዴን
እስካሁን እንደ ትልቅ እስከሚሆን ያንተ ላይ መሆኑ ዲቃላ ነው ማለት ነው። አግብተህ አልወለድክም።
እኔ የማውቀው ነገር የለም።
ዲቃላ ነው።
እኔ አላውቅም።
በእውነት።
እረፉ እረፉ። የሆነች አለች እሷችን
የወለድከው ወይ? ግልጡን ነው ንገረኝ። ዲቃላ ነው ወይ? አግብተሃል
እማማ ዝናሽዬ
እውነቱን ተናገር።
ያው እኔ እጠራጠራለሁ።
ዲቃላ ነው ወይ የወለድከው? አግብተሃል አልወለድክም?
እማማ ዝናሽ እማማ ዝናሽዬ ያው ልጅ የፈጣሪ ስጦታ ነው፣ ችግር የለውም።
ወይ ወይ
ግን በፊት አንድ ቀኑብሽ የምትባል ማቃት ልጅ ነበረች።
እሺ።
ምናልባት
እሺ
ምናልባት እሷን እጠራጠራለሁ። እኔ እንጃ።
ተሷን የወለድኩት
አይ ጥርጣሬ ነው። እኔ አላመንኩም። በህግ አምላክ እሱ ይንገሮት፣ ብዙን የሚያውቀው እሱ ነው።
የእሱ ተወለደ የት ያውቃል? ተወድ ውስጥ ተፈጥሮ ተወለደ የት ያውቃል? እናትና የወለደችው እናቱና አንተ ነው የምታውቁት።
ጠይቁት።
እኔ እኮ እሱን መስላለሁ እንዴ? እሱን እኮ ነው የምመስለው።
መነጽሮትን አድርጉ ከፈለጉ።
ውሰድና ቤትህ አድርገው።
እንዴ ይሄን ጎረምሳ
ያው የእሱ ልጅ ነኝ አለ።
እማማ ዝናሽ አንመሳሰልም፣ የእሱ እንመሳሰላል ይላል።
ውሰድና ቤትህ አድርገው።
የኔ አፍንጫዬ ጎራዳ ነው፣ የእሱ ሰልካካ ነው። እዩት እስቲ።
እናቱን ይመስል ይሆናል። የእናቱን መልክ ይመስል ይሆናል።
እኔ በጣም ተጠራጥሬያለሁ እማማ ዝናሽ። እስቲ እርሶ የሚጠየቅ ጥያቄ ካለ ጠይቁት እሱ።
እኔ ወደዛ ከሌላ እዛ ጨርሱ። አመመኝ። አይኔው ብልሽን ነው። ኧረ ለምርመራ አራቴ ደም ነው የተቀዳው። ሁለት አይነ ሞራ ሲገባ
እንዴ ቆይ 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 ወሰድኩት።
ለምርመራ አራቴ ነው ደም የተቀዳው። በክንዲ ራሴን ያመኛል።
እማማ ዝናሽ እማማ ዝናሽዬ እቤት ወሰድኩት። እሺ እቤት ልውሰደው። ጀማነሽ ምን ትላለች? እሺ እንዴ
አላውቅም እኔ እዛው እናቱ ጋር አድርገውና እዛው ማነው ከእናቱ ጋር ይሁንና እዛው ማመንህን እዛው ማነው እዛው ይደግ። ትምህርት ጀምሯል። አሁን ትምህርት
ገና ነው ገና ነው
ገና አስሩ ትምህርት
ገና ነው። እናቴም ደግሞ አልፈልግም አባት ጋር ሂድ ብላ ነው የሰደደችኝ ነው የሚለው።
የወለዳችሁትን እግዜር
የሌለ እኮ እማማ ዝናሽን በጣም አጨናነቋት። የሚገርም ነገር ነው። የወለዳችሁትን ፈጣሪ ስለሚያውቅ የግድ እያ ብላ ነው እንትን ያለችው እና ብቻ ግን እሷ ራሱ በጣም የሚገርም ነው። ብዙ አጨናነቋት። ከዚህ በመቀጠል ደግሞ ዘና ፈታ የሚያደርግን በጣም የሚገርም ነገር የመዳም ቅመም ይሄን ቪዲዮ ቲክቶክ ውስጥ ስትመለከት ቪዲዮ ከአንዱ አንዱ ስትመለከት ምን ነገር ጉድ እንደተሰራሽ በጣም የሚገርም ነው ማለት ነው። እስኪ አብረን እንመልከተው። ለማንኛውም
ሳትዋሹ ተናገሩ እስቲ። ቲክቶክ እያያችሁ እንደኔ ጉድ የሆናችሁ ይኸው በርገር ነው ቤት የተዘጋጀው። በአንድ በኩል ይኸው ቲክቶክ እያየው ርርድብን አለ። አሁን ምን ልላህ ነው ወላሂ። እንደገና ደግሞ ይሄ ብቻ ነው ያለው ስጋ፣ ሌላ የለም። አይድል።
እስኪ አሁን ደግሞ እዚህ በመቀጠል ቬሮኒካ እስኪ ያፈቀራትን ልጅ እንዴት ነው አግኝታው ነበርና ምን እንዳለች እና ምን react እንዳሳየች አብረን እንመልከታት። ለማንኛውም
ትቶ ሊወርድ ነበር።
ለምን?
በቃ
ወደድሽዋ?
ግን በቃ ይሆናል ነገር
ሲያምር።
እሺ አሁን ደግሞ በጣም የሚገርም ነው። ሁለት ህፃን ልጆች ዶሮ ያጥቡልናል። ምን አይነት react እንደሚያሳዩና እንዴት አድርገው እንደሚያጥቡት እንግዲህ በጣም የሚገርሙ እኮ ገና 2 ዓመት በቃ 3 ዓመት 4 ዓመት አይ 3 ዓመት እዛ በላይም አይሆኑም እና ይሆናሉ ማለት ዶሮ እያጠቡ እንዴት ዘና ፈታ እንደሚያደርጉ ለማንኛውም አብረን እንመልከት።
አይ ዶሮ እንደ ጉድ ታጠበልን። እንግዲህ ታያላችሁ።
አይ ዶሮ።
አይ ዶሮ እንደው እህትዬ ወይዬ በጣም ጥሩ ጥያቄ ልጠይቅሽ። በጣም አውቃለሁ የእኔ እህት ታላቅ እህቴ ጎበዝ እህቴ ነሽ እኮ። እንደሚሆነው ይሄ ጭን ሳይሆን ፈረሰኛ። አንቺ ጎበዝ አንቺ ባለቤት ይሄኛውስ ይሄ ልጥጥ ነው ግን ማላላጫ ነው የዶሮ። እቺ መቃዲሾ። እሺ አመሰግናለሁ።
ወደ መጨረሻው ቪዲዮአችን ደግሞ ያው የማይጠገበው የዶንኪ ቲዩብ የህፃናቶች የድንቅ ልጆች በጣም የሚገርም ነገር ስለ አባይ ነገር ሹክ ይለናል። እሱም ብቻ ሳይሆን ስለ ሌላ ስለ ፍቅርም ያንጎራጉርልናል። ገና ግን ህፃኑ የሚገርም ነገር ነው። እኔ በጣም ድንቅ ልጆች የሚያሳዩ ትራክት በጣም ከእድሜያቸው ጋር የማይመጣጠን ነው። ለማንኛውም አብረን እንመልከተው።
አባይ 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 አባይ፣ አንተ በአባይ ቀልድ የለም።
አንድ ሰው ሲሞት ወዴት ነው የሚሄደው?
ወደ ሐኪም ቤት።
ልክ ነው። አሁን ዘመኑ በጣም ከባድ ስለሆነ ለአስክሬን ምርመራ
እስኪ አሁን ደግሞ አንድ ህፃን ልጅ ያው እዛው ድንቅ ልጆች ነውና በጣም የሚገርም ነገር ስለ ፍቅር ይዘፍንልናል። እንመልከቱ እስኪ መጨረሻው ቪዲዮ።
ቃል ተነግሮ ከእንግዲህ ላይ ጠላት ብሎ፣ ከእንግዲህ ላይ ጠላት ልቤ ተቀይሟል ብሎ ይሄን ብሎ፣ ልቤ ተቀይሟል ብሎ ይሄን ብሎ፣ ሆዴ ሆዴ ይቻላል እሷም ለኔ ግድ የላት፣ ለማስቀየም ተነግሮ መክረም ይሻላል ችሎ፣ ሆዴ ሆዴ ቻል ዘንድሮ ከተባለ ይሄን ምሮ፣ ሆዴ ሆዴ ቻል ዘንድሮ ከተባለ ይሄን ምሮ፣ ኑሮ ይሄን ምሮ፣ አይ ኑሮ ይሄን ምሮ።
Okay ውድ ተመልካቾቻችን የዛሬው ቪዲዮ ይህን ይመስል ነበር። ዘና ፈታ እንዳላችሁበት ተስፋ እናደርጋለን ማለት ነው። በመላው ዓለም የምትኖሩ ውድ ኢትዮጵያውያን፣ ኤርትራውያን ሰላማችሁ ብዝት ይበልን። ሰላም የሁሉ መሰረት ነውና እንወዳችኋለን። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ማበረታታት ወይም ደግሞ ልዩ ቤተሰብ መሆን ትችላላችሁ ማለት ነው። እንወዳችኋለን። በቀጣዩ ቪዲዮ እስከምንገናኝ ሰላም ለእናት ሀገራችን፣ ሰላም ለሕዝባችን፣ ሰላም ለወገናችን እላለሁ። በቀጣዩ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ቻው ቻው።